የኢትዮጵያ መንግስት ማስጠንቀቂያ፣ የኢትዮጵያ የወደፊት ጉዞ፣ የግብርና ምርት በአማራ ክልል መቀነስ እና የኦፌኮ መሪዎች ውዝግብ ያልናቸውን አራት ጉዳዮች ዜና መጽሔቱ ያስተነትናል። በዚሁ ቅደም ተከተል ይሰማል። የኢትዮጵያ መንግስት በህዝባዊ ወያኔ ሓርነት ትግራይ ህወሓት ላይ የከፈተውን ጥቃት እንደሚቀጥል አስታወቀ። የመንግስት ኮሚኒኬሽን አገልግሎት ዛሬ እንዳስታወቀው ህወሓት የኢትዮጵያን አንድነትና ሉዓላዊነት አለማስጋቱ እስኪረጋገጥ ድረስ የኢትዮጵያ መከላከያ ጦር አስፈላጊ ያለውን እርምጃ መውሰዱን አያቋርጥም። የኮሚኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ ዛሬ በሰጡት መግለጫ ሀያላን መንግስታት በኢትዮጵያ መንግስት ላይ ጫና ለማሳደር የተባበሩት መንግስታት ድርጅት ተቋማትን እንደ ፖለቲካዊ መሳሪያ እየተጠቀሙባቸው ነው በማለት ወቅሰዋል። ለዝርዝሩ ሰለሞን ሙጬ።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ ዛሬ በሰጡት መግለጫ ህወሓት ታጣቂዎቹን ከአፋርና አማራ ክልሎች በራሱ ፈቃድ ስለማስወጣቱ የተናገረውን ራሱንና ሌላውን ለማታለል የተፈጠረ የውሸት ትርክት ብለውታል።
ተገዶ ሳይወድ ተቀጥቅጦ ወደ መጣበት ተመልሷል። የተረፈው ማለት ነው። ያንን ሽንፈት ለመደበቅ ብዙ ርቀት እየሄዱ ነው የሚገኙት። በተለይም ታጣቂዎቻችንን ከአማራ ክልልና ከአፋር ክልል እንዲወጣ አዝናል የሚል ትርክት ፈጥሮ ነው እያራገቡ ያሉት። ትርክት መፍጠራቸው ራሳቸውንም እያታለሉ፣ የትግራይ ህዝብንም እያታለሉ፣ የዓለም ማህበረሰብን እያታለሉ ከመሆኑ ውጭ ውሸት መሆኑ ሙሉ በሙሉ የተደመሰሰ፣ ቀሪ ብቻ የተመለሰ መሆኑን እንገነዘባለን።
ህወሓት ከዚህ በኋላ ድርድር የለም፣ ጦርነቱም ተጠናቋል፣ አዲስ አበባ ለመግባትም ጥቂት ሰዓታት ቀርቶናል ብሎ ሲናገር ይህንኑ ተቀብለው ያስተጋቡ ብዙሃን መገናኛዎችና ሀያላን ሀገራት አሁን ዳግም በራሱ ፈቃድ እንደወጣ አድርገው መመልከታቸውን ሚኒስትር ዴኤታው ኮንነዋል። ህወሓት የኢትዮጵያ አንድነት ስጋት እስከማይሆንበት ደረጃ በመከላከያ እርምጃ እየተወሰደበት እንደሚቀጥልም ተናግረዋል።
ህወሓት ወደ አዲስ አበባ ገብቶ መንግስትን ከስልጣን ለማባረር ሁሉንም አጠናቋል፣ ጨርሷል ብሎ ሲዘግቡ የነበሩት ተመልሶ ስልታዊ ማፈግፈግ አድርጓል ብሎ በፍላጎቱ በራሱ ለሰላም ቅድሚያ ለመስጠት እንዳደረገ አስመስሎ እያቀረቡ ነው የሚገኙት። አንዳንድ ሀገራትም መግለጫ እያወጡ ነው የሚገኙት። ይሄ የተለመደ ነገርና እየሞተ ያለውን የህወሓት አሸባሪውን ቡድን ለማዳን እያደረጉት ያለው እንቅስቃሴና ሙከራ መሆኑን ነው። ከዚህ ውጭ ህወሓት አሁን ባለው ሁኔታ ሙሉ በሙሉ በሚቻል ደረጃ ከአማራና ከአፋር ክልል በመውጣት ላይ ነው የሚገኘው። ዳግም ለኢትዮጵያ አንድነትና ሉዓላዊነት ስጋት በማይሆንበት ደረጃ እስከሚደርስ ማንኛውም አስፈላጊ እርምጃ መከላከያ ኃይላችን እየወሰደ ነው የሚሄደው።
በቅርቡ ጎልቶ የመወያያ ርዕስ የሆነው ሀገራዊ የምክክር ሀሳብ ከተወሰነ ቡድን ጋር ድርድር ለማድረግ የተወሰነ አለመሆኑም ሊታወቅ ይገባል ብለዋል ሚኒስትር ዴኤታው።
ይህ ሀገራዊ ምክክር በአንዳንድ ወገኖች ከአሸባሪ ቡድን ጋር ለድርድር የታሰበ አድርጎ የሚያቀርቡ አሉ። ይሄ የተሳሳተ መረጃ መሆኑን እንድትገነዘቡ ነው። በሂደት እነማን እንደሚሳተፉ፣ በምን ሁኔታ፣ በምን ጉዳይ ዙሪያ ምክክሮቹ እንደሚደረጉ በሂደት እየተገለጸ፣ መመሪያዎች እየተዘጋጁለት በሚያስተባብረው ነፃና ገለልተኛ ተቋም ሁኔታዎች እየተወሰኑ የሚሄድ ነው የሚሆነው። በአጠቃላይ የኢትዮጵያ መንግስት ለሰላም ቅድሚያ የሚሰጥ መንግስት ነው። ጦርነት እንደአማራጭ አይወሰድም። መንግስት ወደ ጦርነት የገባው ተገዶ መሆኑ ይታወቃል። በተደጋጋሚ የሰላም ጥሪን ሲያቀርብ የነበረ መንግስት ነው። አሁንም የኢትዮጵያ መንግስት ለሰላም በሩን ክፍት አድርጎ ነው ያለው።
ሚኒስትር ዴኤታ ከበደ ዴሲሳ አንዳንድ ያሏቸው ሀያላን ሀገራት የተባበሩት መንግስታት ተቋማትን እንደ የፖለቲካ መሳሪያ በመጠቀም ኢትዮጵያ ላይ ጫና ለማሳደር ግፊት እያደረጉ መሆኑንም ነቅፈዋል። የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ለ12ኛ ጊዜ መሰብሰቡንም በአስረጅነት ጠቅሰዋል። የሰብአዊ መብት ጥሰትን ለመመርመር በሚል ድጋሚ ምርመራ ቡድን ለመላክ መሞከሩንም የኢትዮጵያን ሉዓላዊነት አደጋ ላይ የሚጥል በመሆኑ መንግስት ጉዳዩን ውድቅ ማድረጉን አስታውቋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የኢትዮጵያ የወደፊት ፖለቲካዊና ዲፕሎማሲያዊ ሁኔታ ኢትዮጵያውያንንና ኢትዮጵያን ጉዳይ የሚከታተሉ ታዛቢዎችን እያነጋገረ ነው። ዩናይትድ ስቴትስ የሚኖሩት የሕግ ባለሙያ ደረጀ ደምሴ እንደሚሉት የኢትዮጵያ መንግሥት በጦር ሜዳ ያገኘውን ድል ማጠናከርና ለዲፕሎማሲው ግንኙነት ትኩረት መስጠት አለበት።
አቶ ደረጀ የመልሶ ግንባታ፣ የሰብአዊ ድጋፍና መረጃ መሰነድም ልዩ ትኩረት ሊሰጠው ይገባል ባይ ናቸው። ጋዜጠኛ አብርሃም በላይ እንደሚለው ግን ለኢትዮጵያ ዘላቂ ሰላም የሚጠቅመው በድርድር የሚደረስበት ስምምነት ነው። የአትላንታው ወኪላችን ታሪኩ ኃይሉ የሁለቱን አስተያየት እንደሚከተለው አጠናቅሮታል።
የኢትዮጵያን ወቅታዊ ሁኔታ በቅርበት የሚከታተሉት የሕግ ባለሙያው አቶ ደረጀ ደምሴም አሁን የጦርነቱ ሁኔታ በደረሰበት ደረጃ መንግስት ለሶስት መሰረታዊ ጉዳዮች ትኩረት ሰጥቶ መስራት እንዳለበት ይናገራሉ።
አሁን ያለውን በጦር የበላይነቱን ማጠናከር እና ያ የበላይነት ወደኋላ የማይሄድበትን መልክ ማስተካከል of course የመጀመሪያው ስራ ነው የሚሆነው። ከዛ ውጪ በውጭ ሀገር ያለውን ግንኙነት ማጠናከር፣ በግንባታና የ humanitarian እርዳታን በተመለከተ ያለውን ጥረት በአዲስ መልክ መስራት፣ እነዚህ ሶስት ነገሮች በጣም ትኩረት ተሰጥቷቸው በጣም የሚሰሩ ነገሮች መሆን አለባቸው ብዬ አስባለሁ።
ከጦርነቱ ጋር በተያያዘ የደረሰውን ውድመት በተመለከተም መረጃዎች አሁኑኑ ማሰባሰብ መጀመር እንዳለበት አቶ ደረጀ አሳስበዋል።
የአማራና አፋር region በሙሉ በእኔ አመለካከት የ crime scene ነው። Crime scene ማለት ወንጀል የተፈጸመበት ቦታ ነው። ያ ወንጀል የተፈጸመበት ቦታ ወንጀሉ መፈጸሙን የሚያሳዩ ማስረጃዎች በሙሉ ቶሎ በፎቶ፣ በቪዲዮ፣ የአይን ምስክሮች ደግሞ ቃል በመውሰድ በየቦታው ያለው ፖሊስ እነዚህም document ማድረግ መጀመር አለ። እነዚህ document ተደርገው 10,000ም 20,000ም የሚሆኑ ሪፖርቶች ለጠቅላይ አቃቤ ሕግ ተሰብስበው ተሰጥተው ወደፊት ማንኛውም investigation በሚደረግበት ጊዜ እንደ መንደርደሪያ፣ እንደ መነሻ መሆን ይችላል።
መንግስት ጦርነቱን ለመቋጨት በውጭ ግፊት ሳይሆን የራሱን አቅጣጫ መከተል ይገባዋል ያሉት የህግ ባለሙያው ዘላቂ ሰላም ለማምጣት በህዝቦች መካከል እርቅ ማስፈን እንደሚያስፈልግ ተናግረዋል። በጉዳዩ ላይ አስተያየት የሰጡን በሲያትል ነዋሪ የሆኑት ጋዜጠኛ አብርሃ በላይ በበኩላቸው ለኢትዮጵያ መጻኢ ዕድል የሚበጀው የፖለቲካ ፓርቲዎች ተደራድረው የሚያስገኙት መፍትሄ ነው ባይ ናቸው።
ይህ ጦርነት ለማንም አይበጅም። ወደ ሰላም የሚደራደርበት መንገድ ቢመለሱ፣ ቢነጋገሩ ሁሉም ተፋላሚ ወገኖች።
ጋዜጠኛ አብርሃ በትግራይ ላለው ችግር ሰላማዊ መፍትሄ ከማፈላለግ ይልቅ ጦርነቱን ማስቀጠል ተጨማሪ ጥፋት ያስከትላል የሚል ስጋት አላቸው።
ለሀገሪቱ አይበጅም፣ ለኢትዮጵያ ሕዝብ አይበጅም፣ ለትግራይ ሕዝብ አይበጅም። በቅርቡ ወይዘሮ አዳነች አቤቤ እንዳለችው የትግራይ ሕዝብ ፍላጎታቸው ከኢትዮጵያ መነጠል ከሆነ በራሳቸው ባረቀቁት ህገ መንግስት እኮ መዳኘት ይችላሉ ብለው ነበር። ትክክል። ዛሬ እነሱም በሰላማዊ ድርድር ተነጋግረው የትግራይ ህዝብ እጣ ፈንታ በሬፈረንደም የሚወሰንበት መንገድ እንጂ ዛሬ ያን ህዝብ በቦምብ አንበረክከዋለሁ የሚል ግን ለነገይቱ ኢትዮጵያ እንደ ሀገር ለመቀጠል አይበጅም። የትግራይ ህዝብ ሊሰቃይ ይችላል። ነገር ግን እዚህም እሳት ካለ እሳት ነው ወደ ጎረቤት መተላለፍ አይቀሬ ነው እና በተቻለ መጠን የኢትዮጵያ መንግስት፣ የትግራይ መንግስት፣ ሌሎችም ያገባናል የሚሉ interest ያላቸውን የፖለቲካ ድርጅቶች አንድ ላይ ቁጭ ብለው ተደራድረው መፍትሄ፣ የሰላማዊ መፍትሄ ቢያበጅለት የሚል ምኞት ነው ያለ።
ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ነኝ።
አሁን የደረሰን ዜና አለ። የኢትዮጵያ መከላከያ ጦርና የአማራ ክልል ልዩ ልዩ ኃይሎች የዋግ ህምራ አብዛኛ አካባቢዎችን በተለይም ዋና ከተማዋን ሰቆጣን መቆጣጠራቸውን የኢትዮጵያ የኮሚኒኬሽን አገልግሎት አስታውቋል። የኢትዮጵያ የኮሚኒኬሽን አገልግሎት እንደሚለው የኢትዮጵያ መከላከያና የአማራ ክልል ልዩ ኃይላት በሌሎች አካባቢ በተለይ ደግሞ በቆቦ ግንባርም ዋጃና ጥሙጋ ላይ የሰፈረውን የህዝባዊ ወያኔ ሓርነት ትግራይ ወደ አላማጣ ከተማ እያመራ መሆኑን መጥቶ ወደ አላማጣ ከተማ እያመራ መሆኑን አስታውቋል። ዜናው እየተስፋፋ ነው። እንደደረሰን ዝርዝሩን እናሰማችኋለን። ወደ ተከታዩ ርዕሳችን እናልፋለን። ዜና መጽሔታችን ማለት ነው። በአማራ ክልል ጦርነት በተደረገባቸው አካባቢዎች ዘንድሮ ይጠበቅ የነበረው የግብርና ምርት በእጅጉ መቀነሱን የክልሉ ባለሥልጣናትና ገበሬዎች አስታወቁ። የአማራ ክልል ግብርና ቢሮ እንዳለው በክልሉ ዘንድሮ ከ130 ሚሊዮን ኩንታል በላይ ምርት ለመሰብሰብ አቅዶ ነበረ።
ይሁንና ገበሬዎችና ባለሥልጣናት እንዳሉት ገበሬው ወደ ጦር ግንባር በመዝመቱ ሰብሎች በመውደማቸውና የህወሓት ታጣቂዎች ሰብል በማጥፋታቸው የሚጠበቀው ምርት በ42 ሚሊዮን ኩንታል መቀነሱ አይቀርም። የክልሉ ግብርና ቢሮ የጎደለውን ምርት በመስኖ ልማት ለማካካስ ማቀዱን አስታውቋል። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ አለው።
በአማራ ክልል ሰሜን ጎንደር ዞን የዳባት ዙሪያ ወረዳ አርሶ አደር አቶ በሬ ከፈተ ለዶይቼ ቬለ በስልክ እንደተናገሩት ህወሓት በግብርና ስራ ወቅት በአካባቢው ወረራ በመፈጸሙ ምርት ላይ ከፍተኛ ተጽዕኖ ፈጥሯል።